በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በጎ አምላክ ስለሆነ በቸርነቱ ጠብቆ ዛሬ ላይ እንድንደርስ ረድቶናል። ስለዚህ እናመሰግነዋለን። በእግዚአብሔር ስራ ውስጥ እንድንሳተፍ፣ ስለ አምላካችን ስለ እግዚአብሔር እንድናወራ፣ ስለ እግዚአብሔር እንድንነጋገር፣ እግዚአብሔር በመንግስቱ ውስጥ እንድንኖር የመንግስቱ አካል አድርጎናል። በዚህ ሁሉ እናመሰግነዋለን። ይህ የቤተ ክርስቲያን ታሪክ የሚዘከርበት የታሪክ መድረክ ነው። በዚህ የታሪክ መድረክ የእግዚአብሔር መንግስት በዓለም ውስጥ እስከ ዛሬ ድረስ በቤተ ክርስቲያን በኩል እንዴት እንደተፈጸመ፣ እንዲሁም ደግሞ እግዚአብሔር በጌታችን በኢየሱስ ክርስቶስ ለሰው ልጆች ያደረገውን የማዳን ስራ የምንዘክርበት መድረክ ነው። በቤተ ክርስቲያን ውስጥ እግዚአብሔር በክርስቶስ ኢየሱስ ከነገድ ከቋንቋ ሕዝብን በመዋጀት ሰዎች የመንግስቱ አካል እንዲሆኑ የእርሱ በጎ ፈቃድ ሆኗል። ይሄ መድረክ ይሄንን ይቃኛል። በተጨማሪ ይሄ የቤተ ክርስቲያን የታሪክ መድረክ የቤተ ክርስቲያን የነገረ መለኮት እድገት ወይም ደግሞ የመንፈሳዊ ትምህርት እድገት ምን እንደሚመስል እንቃኛለን። የቤተ ክርስቲያን ታሪክ የስደት፣ የሚስዮናዊነት እንዲሁም ደግሞ የትምህርት በዓለም ላይ በልዩ ልዩ መንገድ ክርስቶስን ቤተክርስቲያን በማሳየት በተጽዕኖዋ እስከዛሬ ቀጥላለች። እነዚህ ሁሉ የሚዘከሩበት ይሆናል። በአጠቃላይ የቤተ ክርስቲያን ታሪክ የሚዳሰስበት ወይም ደግሞ ስለ ቤተ ክርስቲያን ታሪክ የምንነጋገርበት አውድ ሆኖ ይቀጥላል። በዚህ ሁሉ አምላካችን እግዚአብሔር ይረዳናል። ከታሪክ ብዙ ነገር እንማራለን። የቤተ ክርስቲያን ታሪክ ጥናት አስፈላጊነት በዚህ ሰዓት ለምን ዋና ሆነ? ወይም ደግሞ የቤተ ክርስቲያን ታሪክ ጥናት ለምን አስፈለገ የሚለውን ጥያቄ መመለስ ይኖርብናል። እንግዲህ ታሪክ ያለፈውን ወደኋላ ተመልሶ መቃኘት ነው። በኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ እግዚአብሔር ለእስራኤል በሙሴ በኩል እንዲህ ብሎ ሕዝቡን ይመክራል። የጥንቱን ዘመን አስታውስ፣ አባትህን ጠይቅ ይነግርሃልም፣ ሽማግሌዎችህንም ጠይቅ ያስረዱሃል ይላል። እግዚአብሔር ለእስራኤል መንፈሳዊና መለኮታዊ ሐሳቡን በሕዝቡ መካከል ሲፈጽም ቆይቷል። እግዚአብሔር በሕዝቡ መካከል ያደረገውን ከአባቶች በመጠየቅ ታሪክ በማጥናት ስለ እግዚአብሔር ድንቅ ሥራ እንዲያስብ የእግዚአብሔር ቃል ግድ ይላል። እኛም የቤተ ክርስቲያን ወይም ደግሞ የክርስቶስ አካል የሆን አማኞች የእግዚአብሔርን ሥራ፣ እግዚአብሔር ለዓለም ያደረገውን በክርስቶስ ኢየሱስ የተፈጸመውን መዳን የቤተ ክርስቲያን ታሪክ በማጥናት ወይም ደግሞ ከቅዱሳት መጻሕፍት በመመርመር እግዚአብሔር ከዚህ ቀደም ያደረገውን ለመረዳት እንሞክራለን። የቤተ ክርስቲያን ታሪክ ስናጠና እንግዲህ እግዚአብሔር ለአባቶቻችን ያደረገውን እንዲሁም ደግሞ በቤተ ክርስቲያን በኩል እግዚአብሔር የፈጸመውን የመዳን ስራ፣ ከዛም ባለፈ ስለ እግዚአብሔር መንግስት በጥልቀት እንድንረዳ ያደርገናል። እንግዲህ አዲስ ትውልድ ያለፈውን የአባቶቹን ታሪክ የማወቅ ግዴታ አለበት። የእግዚአብሔርም ቃል ያበረታተናል። ተጨማሪ ታሪክ እንድናጠና የሚያደርገን ብዙ ምክንያቶች አሉን። ጆርጅ ኦርዌል የሚባል የታሪክ ሰው ስለ ታሪክ እንዲህ ይላል። አንድን ማህበረሰብ በተሳካ ሁኔታ ለማጥፋት ካስፈለገ እውነተኛ ታሪካቸውን አዛብቶ እንዲረዱ ማድረግ ነው ይላል። አንድን ማህበረሰብ ከስሩ ነቅሎ ለማጥፋት መሳሪያው፣ ይሄ አሉታዊ ሀሳብ ነው። ታሪክን ወይም ደግሞ የአባቶቻቸውን ታሪክ በተዛባ ሁኔታ እንዲያውቁ ማድረግ ነው ይላል። ስለ ቤተ ክርስቲያን ያለን እውቀት፣ ስለ ቤተ ክርስቲያን ያለን ትምህርት የተዛባ ቢሆን ወይም ደግሞ ቤተ ክርስቲያን በ2000 ዓመት ውስጥ ከየት ተነስታ እዚህ ጋር ደረሰች? ምን አይነት ትምህርት ታስተምር ነበር? የሐዋርያት ትምህርት ምን ነበር? የነቢያት ትምህርት ምን ነበር? እንዲሁም ደግሞ በእነሱ እግር የተተኩ አባቶች ምን ያስተምሩ ነበር ብለን መለስ ብለን የጥንቱን የማናውቅ ከሆነ መሰረታዊ ወይም ደግሞ ከእምነት የመነቀል እድል ይገጥመናል። ታሪኩን የማያውቅ ራሱን አያውቅም እንደሚባል ሁሉ በዚህ መሰረት የቤተክርስቲያን ታሪክ ጥናት አስፈላጊነት ከምንም በላይ ነው ማለት እንችላለን። የቤተክርስቲያን ታሪክ መጻፍ የጀመረው መች ነው? ቤተክርስቲያን ባለ ታሪክ መሆን የጀመረችው መች ነው የሚል ጥያቄ ብናነሳ እንግዲህ እንደሚታወቀው ከቤተ ክርስቲያን በፊት እግዚአብሔር አብርሃምን በመጥራት የራሱን ማህበረሰብ እንደተከለ እናውቃለን። የቤተ ክርስቲያን ታሪክ ጅማሬ በጌታችን በኢየሱስ ክርስቶስ ልደት ወይም በመንፈስ ቅዱስ መውረድ እንደሆነ የታወቀ ቢሆንም ወደ ኋላ መለስ ብለን ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ብንመለከት አስቀድሞ እግዚአብሔር የራሱን ማህበረሰብ ወይም ደግሞ የራሱን ሕዝብ ለመመስረት በፈለገ ሰዓት አንድ ሰው ከከላዳውያን ኡር አብርሃም የሚባል ሰው ጠራ። እግዚአብሔር አብርሃምን ከጠራ በኋላ እንዲህ አለው። እግዚአብሔርም አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞ እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚረግሙን እረግማለሁ፣ የሚባርኩን እባርካለሁ ብሎ በምድር የሚኖሩ ሕዝቦች በአንተ አማካይነት ይባረካሉ። እግዚአብሔር በመጀመሪያ የራሱን ሕዝብ ለመመስረት ሲነሳ አብርሃምን ጠራ። በዚህ ቃል መሰረት እግዚአብሔር ወደፊት የሚሆነውን ነገር ለአብርሃም በተስፋ አስጨበጠው። በዚህ ክፍል ውስጥ የቤተ ክርስቲያን ዘር ይገኛል። ወይም ይሄ ቤተ ክርስቲያን ከመመስረቷ በፊት እግዚአብሔር በምድር የጀመረው የስራ መጀመሪያ ነው። እንደሚታወቀው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ በሮም የነበረው የአውግስጦስ ቄሳር መንግስት በዓለም ላይ አዲስ ስርዓት ወይም ደግሞ አዲስ የዓለም ስርዓት ለመመስረት ተነስቶ ነበር። በዚህ መሃል በሕግና በነቢያት የተመሰከረለት በእስራኤል የሚጠበቀው መሲህ ቅዱሳት መጻሕፍት የመሰከሩለት ከሕግ በታች በመሆን በዘመን መጨረሻ በቤተልሔም ተወለደ። የቤተ ክርስቲያን ታሪክ ቁንጮ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ በዓለም ውስጥ የታሪክ አካል ሳይሆን የታሪክ ፈጣሪ ነው። ጌታችን ወደዚህ ዓለም በስጋ ሲመጣ በሉቃስ ወንጌል ምዕራፍ 2 ቁጥር 10 እስከ 11 እንዲህ ተብሎ ተጽፎ እናገኛለን። መልአኩ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ እንዲህ በማለት ለእረኞች አበሰረ። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል። ጌታችን ኢየሱስ በስጋ ወደዚህ ዓለም ከገባበት ጊዜ ጀምሮ የዓለም ታሪክ እንደ አዲስ አንድ ተብሎ መጻፍ ጀመረ። ከዚህ ዘመን ጀምሮ ዓመተ እግዚ ወይም ደግሞ ዓመተ ምሕረት የጌታችን የኢየሱስ ክርስቶስ የተጽዕኖ ዘመን እንደሆነ ይታወቃል። የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ትምህርት፣ የቤተ ክርስቲያን ልደት፣ አጠቃላይ የቤተ ክርስቲያን ማንነት ከጌታችን ከኢየሱስ ክርስቶስ ጋር የተገናኘ ነው። ወይም የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ነው ቤተ ክርስቲያንን የወለዳት። የቤተ ክርስቲያን መሰረት፣ የቤተ ክርስቲያን ቁንጮ ጌታችን ኢየሱስ ክርስቶስ ነው።
በስድስተኛው መቶ ክፍለ ዘመን የነበረው ዶናሲዮስ የሚባለው የዘመን ቀመር በመስራት የሚታወቀው የቤተ ክርስቲያን አባት ይህንን ዘመን ለሁለት ከፍሎታል። ከጌታችን ከኢየሱስ ክርስቶስ በፊት የነበረውን ከክርስቶስ በፊት፣ ከጌታችን ከኢየሱስ ክርስቶስ ልደት በኋላ የነበረውን ያለውን ዘመን ደግሞ ዓመተ ምሕረት ወይም ደግሞ ዓመተ እግዚ የጌታችን የኢየሱስ ክርስቶስ ዘመን የተጽዕኖ ዘመን እንደሆነ በተለያየ መንገድ ይህንን በሰራው ቀመር ለማስረዳት ሞክሯል። ይህንን ወደ ትምህርቱ ስንደርስ በይበልጥ እንመለከታለን። እንግዲህ ዛሬ የትምህርታችን መጀመሪያ የሚሆነው የቤተ ክርስቲያንን ታሪክ ማስተዋወቅ ነው። ከቤተ ክርስቲያን ታሪክ ጋር እንተዋወቃለን። የቤተ ክርስቲያን ታሪክ ጥናት ውስጥ እንገባለን እና የዛሬው መግቢያ ይሆናል በክፍል አንድ የምንመለከተው። ከቤተ ክርስቲያን ታሪክ ጋር ለመተዋወቅ አጠቃላይ የቤተ ክርስቲያን ታሪክን ማወቅ፣ የቤተ ክርስቲያን ታሪክ ምንነት ማወቅ አስፈላጊ ነው። በዚህ በክፍል አንድ የምናነሳሳውም የቤተ ክርስቲያን ታሪክ ምንድን ነው? የቤተ ክርስቲያን ታሪክ ከየት ይጀምራል? የቤተ ክርስቲያን ታሪክ መስፈሪያው ምንድን ነው? የቤተ ክርስቲያን ታሪክ አስፈላጊነት፣ ዓላማ፣ የቤተ ክርስቲያን ታሪክ ትኩረትና ማዕከል ምንድን ነው ወደሚለው ነው የምንገባው። በዚህ መሰረት የቤተ ክርስቲያን ታሪክ ስናጠና አንዳንድ ነጥቦች ማወቅ ይኖርብናል። አንደኛው አውደ ነገረ መለኮት ነው። የክርስትና ትምህርት የተደራጀና ወጥ የሆነ ስርዓት አለው። ይህም የመጽሐፍ ቅዱስን ትምህርት ለመረዳትና በተሻለ ሁኔታ ክርስትናን ለማወቅ የቤተ ክርስቲያን አባቶች የክርስትና ትምህርት ዘርፍ ዘርፍ እንዲኖረው አድርጓል። ብዙዎች የሚስማሙበት 10 አውዶች አሉ በክርስትና ትምህርት ጥናት ውስጥ። እነዚህም የነገረ መለኮት አውዶች ተብሎ ይታወቃሉ። ከ10ሩ መካከል አራቱ ወሳኝና ማንም ሰው ሊያውቀው የሚገባ ወይም ደግሞ አንድ ሰው ወደ ክርስትና ሲመጣ በዝቅተኛ ደረጃ የሚሆን በከፍተኛ ደረጃ የስነ መለኮት ጥናት ወይም የክርስትና ትምህርት ለማወቅ በቅደም ተከተል የተዋቀረበት መንገድ ነው። የመጀመሪያው የብሉይ ኪዳንና የአዲስ ኪዳን መጽሐፍት ጥናት ነው። የብሉያትና የአዲሳት ጥናት ሲሆን ይሄ መጽሐፍ ቅዱስን መፈከር ወይ ደግሞ ማተት፣ መጽሐፍ ቅዱስን በጥልቀት መረዳት፣ የመጽሐፍ ቅዱስን ሐሳብ ማወቅ፣ የመጽሐፍ ቅዱስ ዓላማ፣ የመጽሐፍ ቅዱስ ትምህርት፣ የመጽሐፍ ቅዱስ ሐሳብ ምንድን ነው በጥልቀት ራሱን መጽሐፍ ቅዱስን በማጥናት የምንማረው የትምህርት አይነት ነው። ሁለተኛው የመጽሐፍ ቅዱስ ነገረ መለኮት ወይም የመጽሐፍ ቅዱስ አጠቃላይ ዓላማ፣ አጠቃላይ ትምህርት፣ ጭብጥ ሐሳብ፣ በእያንዳንዱ መጽሐፍ ውስጥ ምን መልእክት አለ፣ ምን ሐሳብ አለ፣ እግዚአብሔር በዚህ ቅዱስ መጽሐፍ ውስጥ ምን ሊያስተላልፍልን ፈለገ የሚለው ይሄ በሁለተኛ ደረጃ የሚጠና ነው። ሶስተኛው ታሪካዊ ነገረ መለኮት ነው። ታሪካዊ ነገረ መለኮት በብሉይ ኪዳን ዘመን ወይም ደግሞ በኦሪት ጊዜና በአዲስ ኪዳን ቤተ ክርስቲያን ውስጥ በ2000 ዘመን የቤተ ክርስቲያን ትምህርት እንዴት እንዳደገ፣ የቤተ ክርስቲያን አባቶች ቅዱሳት መጻሕፍትን እንዴት እንደተረዱና አንዳንድ ውሳኔዎችን እንዴት እንደወሰኑ የምናጠናበት ክፍል ነው። አራተኛው አጠቃላይ የነገረ መለኮት ትምህርት ነው። አጠቃላይ የነገረ መለኮት ትምህርት እምነታችን ወይም ደግሞ ክርስትናችንን ከመጽሐፍ ቅዱስ በመረዳት በቀላሉ የምናስተምረው ትምህርትና ስለምናምነው ነገር በግልጽ በሆነ መንገድ በማስቀመጥ ወይም ደግሞ ትምህርትን በማሰባጠር፣ በማደራጀት፣ በማቀናጀት ወደ ሰዎች የምናደርስበት መንገድ ነው። እነዚህ አራት ርዕሰ ጉዳዮች ወይ አራቱ የስነ መለኮት አውዶች እጅግ አስፈላጊና ማንም ሰው ሊያውቃቸው የሚገባ ነው። አምስተኛው ዕቅበተ እምነት ነው። ስድስተኛ የስነ ምግባር ትምህርት ነው። ሰባተኛው ክርስቲያናዊ ተልእኮ፣ ስምንተኛው ስርዓተ አምልኮ፣ ዘጠነኛው ግላዊ ነገረ መለኮት፣ በመጨረሻ ተግባራዊ ነገረ መለኮት ነው። ይሄ እንግዲህ በአጠቃላይ የክርስትናን ትምህርት ለማወቅ ትምህርቶች በየአውዱ ወይ ደግሞ ተመሳሳይ የሆኑ ትምህርቶች አንድ ላይ የሚቀናጁበት መንገድ ነው። የእኛ ጥናት በሶስተኝነት ከሚመደበው ታሪካዊ ነገረ መለኮት ጋር ይያያዛል። ምክንያቱም በሶስተኛ ደረጃ በታሪካዊ ነገረ መለኮት ውስጥ ታሪክ የተካተተበት ምክንያት ብሉያትና አዲሳት ከተጠኑ በኋላ ቀጥሎ የመጽሐፍ ቅዱስ ነገረ መለኮት ቦታ ይይዛል። በሶስተኛ ደረጃ የቤተ ክርስቲያን መረዳት፣ ቤተ ክርስቲያን በትውፊት፣ በታሪክ ከልዩ ልዩ ክስተቶች ጋር ተያይዞ የስህተት ትምህርት ሲነሳ እንዲሁም ደግሞ ቤተክርስቲያን ትምህርቷን የበለጠ ለማበልጸግ ለማሳደግ ስትፈልግ ያደረገችውን እንቅስቃሴ የምናጠናበት ክፍል ነው። ታሪክም በዚህ ክፍል ውስጥ ይመደባል። ይህንን ማወቃችን የሚያስፈልግበት ምክንያት የክርስትናን ትምህርት በቀላሉ ለመረዳት ስለሚያግዙን ነው። ሁለተኛው ስለ ታሪክ በሰዎች ዘንድ ያለውን ልዩ ልዩ ግንዛቤ የምንመለከትበት ርዕሰ ጉዳይ ይሆናል። በሰዎች ዘንድ ታሪክ ልዩ ልዩ ትርጉም ይሰጠዋል። ምክንያቱም በመጽሐፍ ቅዱስ ትምህርት የሚያምኑ፣ ከመጽሐፍ ቅዱስ ትምህርት ውጪ በሌላ መንገድ ወይ ደግሞ በሌላ አምልኮ የሚኖሩ ሰዎች ታሪክን በተለያየ መንገድ ይተረጉሙታል። የክርስትና ትምህርት ነገሮች ጅማሬና ፍጻሜ አላቸው ብሎ ያምናል ወይም ደግሞ ያስተምራል። ይሄ ማለት ታሪክ ታሪክን ይደግማል የሚል ሀሳብ ክርስቲያናዊ ሀሳብ አይደለም። በዚህ መሰረት በዓለም ውስጥ የሚፈጸሙት አንዳንድ ክስተቶች መለኮታዊ ትርጉም አላቸው ወይም ከዚህ ጀርባ እግዚአብሔር ሊፈጽም የፈለገው ነገር አለ የሚል እምነት አለው የክርስትና ትምህርት። በተጨማሪ የሰው ልጆች ታሪክን የሚረዱበት የተለያዩ አመለካከቶች አሉ። እነሱም መመልከት አስፈላጊ ነው። ስለ ታሪክ ያለንን ግንዛቤ ያስተካክልልናል። በዚህ መሰረት ሶስት አይነት የታሪክ ግንዛቤዎች አሉ። አንደኛው ክርስቲያን ያልሆኑ ማህበረሰቦች ወይም ደግሞ ጣዖት አምላኪ ማህበረሰብ የተመለከተ ይሆናል። በጥንት ዘመንም ይሁን በዚህ በዘመናዊው ዘመን በዚህ ውስጥ የሚመደቡ ከክርስትና ውጭ የሆኑ ማህበረሰቦች አሉ። ታሪክን የሚረዱበት መንገድ እንደ እምነታቸው ነው። በዚህ ክፍል በተመደቡ ክፍሎች ታሪክ የሚታይበት መንገድ ታሪክ ሰው ሊቆጣጠረው የማይችል የማያቋርጥ ሂደት ወይም ደግሞ ክስተት አድርጎ ይመለከቱታል። የትኛውም ክስተት ወይም ደግሞ የትኛውም አመለካከት ወደ ዓለም የሚመጣው በአጋጣሚ ወይም ደግሞ ሰዎች ሊቆጣጠሩት የማይቻል በዘፈቀደ የሚሆን ነው የሚል እምነት አላቸው። ምክንያቱም በእነሱ ሀሳብ እንዲህ ብሎ ያስባሉ፣ ልንታመንባቸው የማንችል ጣዖታት ናቸው የሚል ዝንባሌ አላቸው። በሌላ ወገን ደግሞ አንድ ጊዜ በረከትን በሌላ ጊዜ ደግሞ መርገምን፣ ጥፋትን ያመጣሉ ብሎ ያስባሉ። እንግዲህ ይሄ በብዙ አማልክት የሚያምኑ ሰዎች ግንዛቤ ነው። ይህን የሚያደርጉበት ግልጽ የሆነ መንገድ የለውም ነው በእነሱ ሀሳብ። ይልቁንም እኛ ሰዎች በመሆናችን በእነርሱ ምሕረት ስር እንገኛለን ነው፣ እንደወደዱ ያደርጋሉ። የሰው ድርሻ ከመገዛት በቀር ምንም ምርጫ እንደሌለው ለማስረዳት ይሞክራሉ። በዚህ መሰረት ታሪክ በዚህ ክፍል በሚመደቡ ማህበረሰብ ዘንድ ከቁጥጥር ውጪ የሆነ አማልክቶች እንደወደዱ የሚፈጽሙት የሚያደርጉት እንደሆነ ያስገነዝባሉ። ሁለተኛው ዓለማዊው የምዕራባውያን አመለካከት ነው።
ወይ ደግሞ ሳይንስ ስለ ታሪክ የሚለውን ነው። ታሪክ በምድር ላይ የሚፈጸሙ ክስተቶች ዘገባ ነው ይላል። ታሪክ በምድር ላይ የሚፈጸሙ ክስተቶች ዘገባ ነው። ታሪክ እየተከታተለ የሚፈጸሙትን ክስተቶች የሚጽፍ ወይ ደግሞ የሚመዘግብ ነው የሚል ሀሳብ ነው ያለው። በዚህ አመለካከት ታሪክ የሚወሰነው በእግዚአብሔር ሳይሆን በሰዎች ብቻ ነው። የመለኮት ጣልቃ ገብነት ወይም ደግሞ የእግዚአብሔር እጅ በየትኛውም ክስተት ውስጥ አለ የሚል እምነት የላቸውም። ታሪክን የምናጠናው ሰው የሰራውን ስህተት በማየትና ባለፈው ጊዜ ከተፈጸሙ ድርጊቶች ልምድ በመውሰድ በምድር ላይ ለራሳችን የተሻለ ሕይወት ለመኖር ነው ይላሉ። ታሪክን የምናጠናበት ምክንያት አሉታዊና አዎንታዊ የሆኑ ነገሮችን ወደኋላ መለስ ብለን በመቃኘት ከተፈጸሙ ድርጊቶች ልምድ ወይ ትምህርት ለመውሰድ ነው የሚል ተጨማሪ አመለካከት አለው። እንዲሁም ይህ የታሪክ አመለካከት ለተአምራትም ሆነ ለእግዚአብሔር ቦታ አይሰጥም። በምድር ላይ የሚፈጸሙ ነገሮች ጥፋቶችም ሆኑ ጦርነቶች ሁሉ በእግዚአብሔር እቅድ መሰረት ለመፈጸማቸው አንዳችም መረጃ የለም፣ በተፈጥሮ የሚሆኑ ናቸው የሚል ግንዛቤ አለው። ወይም ደግሞ በዚህ ስር የሚመደቡ እንደዚህ አይነት ግንዛቤ ያራምዳሉ። በዚህ የታሪክ አመለካከት ምን እንደተፈጸመ መመዝገብና ማስቀመጥ ከሁሉ የበለጠ አስፈላጊ ነገር ነው። ምክንያቱም አሉታዊና አዎንታዊ ነገሮችን ለመማር አጋጣሚ ክስተቶችን ለመመርመርና ከዛ ለመማር ነው የሚል ሀሳብ አለው። ሶስተኛው መጽሐፍ ቅዱስ ታሪክን የሚመለከትበት መንገድ ነው። ይሄ ክርስቲያናዊ ሀሳብ ነው። ታሪክ በመጽሐፍ ቅዱስ ወይም ደግሞ መጽሐፍ ቅዱስ ስለ ታሪክ ያለው ግንዛቤ ምንድን ነው? ታሪክ እግዚአብሔር በሰዎች ሕይወት ውስጥ የሚሰራው ስራ ውጤት ነው በማለት ያስተምራል መጽሐፍ ቅዱስ። በአጠቃላይ ክስተቶች፣ ድርጊቶች፣ የትኛውም ነገር በዓለም ላይ የሚሆነው እግዚአብሔር በሰዎች ሕይወት ውስጥ የሚፈጽመው ወይ ደግሞ የሚሰራው ውጤት ነው የሚል ትምህርት አለው መጽሐፍ ቅዱስ ወይም ደግሞ ይህ ክርስቲያናዊ አመለካከት ነው። በምድር ላይ የሚፈጸሙ ነገሮች በሙሉ በእግዚአብሔር ቁጥጥር ስር ያሉ ናቸው የሚል ትምህርት አለው መጽሐፍ ቅዱስ ወይም የክርስቲያኖች ሀሳብ። የትኛውም ድርጊት፣ የትኛውም ክንውን፣ የትኛውም ነገር በዓለም ላይ ሲሆን በእግዚአብሔር ቁጥጥር ስር ሆኖ ነው የሚል ሀሳብ አለው። ቅዱሳት መጽሐፍ ጸሐፊዎች በምድር ላይ የሚፈጸሙ ነገሮች በሙሉ በእግዚአብሔር ቁጥጥር ስር እንደሆኑ ያምኑ ነበር። የብሉያት ወይም ደግሞ የአዲሳት ጸሐፊዎች በአዲስ ኪዳንም በብሉይ ኪዳንም የሚፈጸሙ ክስተቶችና ድርጊቶች በእግዚአብሔር ቁጥጥር ስር ናቸው የሚል እምነት አላቸው። ታሪክን በሚጽፉበት ጊዜ ያተኮሩት በክስተቶች ላይ ሳይሆን በእግዚአብሔር ሀሳብ ላይ ነበር። ከክስተቶቹ ጀርባ፣ ከሚሆኑ ነገሮች ጀርባ እግዚአብሔር አንዳች ሀሳብ አለው የሚል እምነት አላቸው። ለምሳሌ ታላላቅ ነገስታት በዓለም ላይ ተነስቷል። ከግብፅ መንግስት እንኳ ብንጀምር በዚህ ውስጥ እግዚአብሔር አጀንዳ እንደነበረው በመጽሐፍ ቅዱስ ትምህርት ውስጥ እንረዳለን። በመቀጠል የአሦራውያን መንግስት በግብፅ መንግስት እግር ተተክቷል። በእስራኤል ዙሪያ ሲያደርግ የነበረውን፣ በዓለም ላይ ሲፈጥር የነበረውን ተጽዕኖ ሁሉ በመጽሐፍ ቅዱስ እናስታውሳለን። ከአሦር መንግስት ቀጥሎ የመጣው ባለታሪክ የባቢሎናውያን ስርዓተ መንግስት ነው። የባቢሎናውያን ስርዓተ መንግስት በእግዚአብሔር ቃል ውስጥ ወይም ደግሞ በእግዚአብሔር ቃል ጸሐፊ በሆኑ በነቢያት፣ በሌሎችም በእስራኤል ዘንድ እግዚአብሔር አንዳች ነገር በዛ ውስጥ እያደረገ እንደነበር ያውቁ ነበር። አሁንም እኛ መጽሐፍ ቅዱስን ስናጠና በዛ ውስጥ እግዚአብሔር እንደነበር እናስታውሳለን፣ እንረዳለን። የሜዶንና የፋርስ መንግስት እንዲሁ ደግሞ ሲተካ እግዚአብሔር በዛ ውስጥ ሲሰራ የነበረውን ነገር እናውቃለን። ከፋርስና ከባቢሎናውያን ስርዓተ መንግስት በኋላ በዓለም ላይ የተነሳው ትልቁ መንግስት የግሪክ መንግስት ነው። የግሪክ መንግስት ለእግዚአብሔር መንግስት ወይም ደግሞ ለእግዚአብሔር ስራ በአዲስ ኪዳን ዘመን ብዙ ነገር እግዚአብሔር በዛ በኩል እንዳመቻቸ እናውቃለን። የእነዚህ መንግስታት ወደ ስልጣን መምጣት በቀጥታም ሆነ በተዘዋዋሪ የእግዚአብሔር ሀሳብ አለበት ብለን መናገር እንችላለን። በመጨረሻም የሮም መንግስት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ታላቅ መንግስትና ለወንጌል ስራ እንዲሁም ደግሞ በዓለም ላይ ለስልጣኔ ለተለያዩ የሰዎችን ሕይወት ለማቅለል፣ ኑሮን ለማቅለል ወይም ደግሞ ለመንፈሳዊውም ለቁሳዊውም ምቹ ሁኔታ በዛ በኩል እግዚአብሔር እንደፈጠረ እናስታውሳለን። በአጠቃላይ መጽሐፍ ቅዱስ ታሪክን የሚመለከተው ወይም ደግሞ ክርስትና ታሪክን የሚመለከተው ከታሪክ በስተጀርባ እግዚአብሔር እንዳለ ነው። ክስተቶች የሚፈጸሙ ወይም ደግሞ በዓለም ላይ የሚሆኑ ነገሮች በሙሉ የእግዚአብሔር ሀሳብ እንዳለባቸው እናስተምራለን። መጽሐፍ ቅዱስም ይህንን ይናገራል። በሶስተኛ ታሪክን ለማጥናት ወይም ደግሞ ከቤተክርስቲያን ታሪክ ጋር ስንተዋወቅ የቤተክርስቲያን ታሪክ ጥናት ዓላማው ምንድን ነው? ለምንድን ነው የቤተክርስቲያን ታሪክ የሚጠናበት ዓላማው? ለምን አስፈላጊ ሆነ? ምን አይነት ዓላማ አለው የቤተክርስቲያን ታሪክ ጥናት? ይህንን ስንመለከት አንዳንድ ነገሮች ማነሳሳት እንችላለን። ዶክተር ምክረ ሥላሴ ገብረ አማኑኤል የአገራችን የታሪክ ባለሙያ ናቸው፣ ወይም ደግሞ የቤተክርስቲያን ታሪክ ጸሐፊ ናቸው። በእርሳቸው ሀሳብ እንዲህ ይላሉ። የቤተክርስቲያን ታሪክ ዋና ዓላማ ጌታችን ኢየሱስ ክርስቶስ በምድር ላይ የመሰረተውን የእግዚአብሔር መንግስት ታሪክ መግለጽ ነው። የቤተ ክርስቲያን የታሪክ ዓላማ ጌታችን ኢየሱስ ክርስቶስ በምድር ላይ የመሰረተውን የእግዚአብሔር መንግስት ታሪክ መግለጽ ነው። የመጀመሪያው የታሪክ ዓላማ፣ የቤተ ክርስቲያን ታሪክ ጥናት ዓላማ በጌታችን በኢየሱስ ክርስቶስ በኩል እግዚአብሔር መንግስቱን በዚህ ዓለም ላይ መስርቷል። ስለዚህ መንግስት ማወቅ ነው። የቤተ ክርስቲያን ታሪክ ማለት በተዘዋዋሪ የእግዚአብሔር መንግስት ታሪክ፣ የእግዚአብሔር መንግስት በዓለም ውስጥ የሚለውን ያበራልናል። ቀጥሎም እንዲህ ይላሉ። በዚህ የእግዚአብሔር ክብርና የዓለም መዳን ይገለጣል። የእግዚአብሔር ማዳንና የዓለም መዳን ይገለጣል። ይህም መንግስት እንዴት እንደተመሰረተና እንዴት እንደዳበረ፣ የመንግስቱም ዜጎች እንዴት እንደኖሩ የቤተ ክርስቲያን ታሪክ በሰፊው ያትታል። የቤተ ክርስቲያን የታሪክ ዓላማም ይሄ ነው። በተጨማሪ ቤተ ክርስቲያን ወይም መንግስቱ በግለሰብ ሕይወትና በዓለም በምን መልኩ በሕይወት ውስጥ ይገለጻል። ቤተ ክርስቲያን በግለሰብ ሕይወት፣ በቤተሰብ ሕይወት፣ በሀገር ሕይወት ውስጥ የነበራትን ሚና፣ የነበራትን ተጽዕኖ የቤተ ክርስቲያን ታሪክ ይገልጽልናል። በአጠቃላይ ቤተ ክርስቲያናችን ወይም ደግሞ የክርስቶስ ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን በዓለም ውስጥ ያሳለፈችውን ተጋድሎ፣ የደረሰባትን ስደትና መከራ እንዲሁም ድል የምናጥናበት ነው። የቤተ ክርስቲያን የታሪክ ዓላማም ይህንን መሰረት ያደርጋል። የቤተ ክርስቲያን ታሪክ ሲጠና አራተኛው ሊታወቅ የሚገባው የታሪክ አቀራረብና መለኪያዎች ናቸው። የቤተ ክርስቲያን ታሪክ ስናጠና የቤተ ክርስቲያን ታሪክ መሰረት ወይም ደግሞ የቤተ ክርስቲያን ታሪክ ምን ላይ ያጠነጥናል? ዋና ዋናዎቹ ምንድን ናቸው? ይህን በሁለት ከፍለን እንመለከታለን። አንደኛው የቤተ ክርስቲያን መስፋፋት ነው። ሁለተኛ የቤተ ክርስቲያን የስነ መለኮት እድገት። የቤተ ክርስቲያን መስፋፋት ትኩረት ወይም ደግሞ የቤተ ክርስቲያን መስፋፋት ምን ይዳስሳል? ቤተ ክርስቲያን ሁሉ አቀፍ ናት፣ ወይም ደግሞ ከነገድና ከቋንቋ ከየትኛውም ማህበረሰብ ሰዎች ወደዚህ የክርስቶስ አካል ወይም እግዚአብሔር ወዳዘጋጃት ማህበረሰብ ሰዎች ይቀላቀላሉ። ይህንን ስራ ጌታችን ኢየሱስ ክርስቶስ በመጀመሪያ ለሐዋርያት ኃላፊነቱን ሰጥቷል። ይሄ ተልእኮ አሁንም የቤተ ክርስቲያን ዋነኛ ተልእኮ ነው። በቤተ ክርስቲያን መስፋፋት የምንመለከተው አንደኛው ሐዋርያዊ ተልእኮዋ ነው። ሁለተኛ ቤተ ክርስቲያን ብዙ ስደት አስተናግዳለች። ሶስተኛ ቤተ ክርስቲያን የራሷ የሆነ የአስተዳደር መዋቅሮች ወይም ደግሞ የአስተዳደር እድገቶች አሏት። በተጨማሪ በቤተ ክርስቲያን መስፋፋት ውስጥ ቤተ ክርስቲያን ስርዓተ አምልኮዋን እንዴት አስፋፋች የሚሉት ይገኛል። እንግዲህ ወደ ኋላ መለስ ብለን ካየን የቤተ ክርስቲያን ጅማሬ በኢየሩሳሌም ቢሆንም በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ምስክሮቼ ናችሁ ባለው ቃል መሰረት በኢየሩሳሌም፣ በይሁዳ፣ በሰማሪያ ኋላም ደግሞ ወደ መላው ዓለም ደርሷል። ዛሬ ቤተክርስቲያን በዓለም ላይ ከፍተኛ ተጽዕኖ ከሚያደርጉት ተቋማት ወይም ደግሞ መንፈሳዊ አካላት መካከል አንዷ ናት። የቤተክርስቲያንን ያህል በዚህ ምድር ላይ ተጽዕኖ የሚያደርግ በታሪክ ውስጥ አልታየም፣ ወደፊትም ሊመጣ አይችልም። ቤተክርስቲያን ከአይሁድ ማህበረሰብ መካከል ተነስታ መላውን በዓለም እስከ ዓለም ዳርቻ ያለውን የአሕዛብ ምድር ደርሳለች። ይህ እንግዲህ በተለያዩ ዘመናት ውስጥ ነው የሆነው። በመጀመሪያው መቶ ክፍለ ዘመን በሮም ግዛት ወይም የሮም አገዛዝ በሚደርስበት ስፍራ ሁሉ ቤተክርስቲያን ተስፋፍታለች። በሐዋርያው ጳውሎስ የወንጌል ተልእኮ ጥሪ በኩል በአንዱ ሐዋርያ ብቻ ቤተክርስቲያን በዛ ዘመን ከኢየሩሳሌም ተነስታ በአሕዛብ ምድር ለሶስት ጊዜ ባደረገው የወንጌል ተልእኮ ከ13,000 miles በላይ በመጓዝ ሐዋርያው ጳውሎስ ቤተክርስቲያንን ለማስፋፋት ተልእኮውን ለመፈጸም ከጣሩ የቤተክርስቲያን አባቶች መካከል አንዱ ነው። አሁን በምናውቀው አህጉራዊ አከፋፈል በአውሮፓ፣ በመካከለኛው ምስራቅ፣ በኤዥያ፣ በአሜሪካ እንዲሁም ደግሞ በሌላው ክፍላተ ዓለም ከጊዜ ወደ ጊዜ ቤተክርስቲያን እየተስፋፋች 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 ለ2000 ዓመት ዛሬ ላይ ደርሳለች። እንግዲህ ይሄ የቤተክርስቲያን መስፋፋት ነው። በታሪክ አቀራረብ ውስጥ በዋነኛነት መለኪያ የምናደርገው ቤተክርስቲያን ከየት ተነስታ በየትኛው ዘመን የት ደረሰች፣ በአውሮፓ፣ በአሜሪካ፣ በአፍሪካ ያለው ማህበረሰብ፣ በኤዥያ ያለው ማህበረሰብ እንዴት ወደ ቤተክርስቲያን ተጠቀለለ፣ ቤተክርስቲያን እንዴት እነሱ ጋር ደረሰች፣ ይህን ተልእኮ ማን ፈጸመው፣ ይህ ተልእኮ ሲፈጸም ምን በጎ ወይ ደግሞ አሉታዊ አዎንታዊ ነገሮች ነበሩ የሚሉትን በዚህ ውስጥ የምናጠና ይሆናል። ሁለተኛው በቤተ ክርስቲያን የታሪክ አቀራረብና መለኪያ አድርገን የምንመለከተው የቤተ ክርስቲያን የነገረ መለኮት እድገት ነው። የቤተ ክርስቲያን ትምህርት ምንጭ መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ ትምህርት በተለያየ ዘመናት እያደገ እያደገ ስለ መለኮት እየዳበረ የክርስትና ትምህርት የበለጠ እየታወቀ በክርስትና ትምህርት ሰዎች እየሰለጠኑ እያደጉ ክርስትና ለመንፈሳዊውም ለቁሳዊውም ዓለም ብዙ ነገር እንዳበረከተ በገሃዱ ዓለም የሚታወቅ እውነት ነው። የቤተ ክርስቲያን የነገረ መለኮት እድገት በአራት ክፍለ ዘመናት ከፍለን ማየት እንችላለን። የመጀመሪያው ጥንታዊ የነገረ መለኮት እድገት ማለት እንችላለን። ይሄ የሐዋርያትን ዘመን ወይም ደግሞ ከሐዋርያት በኋላ የተነሱትን የፈለገ ሐዋርያት ተከታዮች ዘመን የሚነካ ነው። ሁለተኛው መካከለኛ ዘመን ልንለው እንችላለን። በመካከለኛው ዘመን የነገረ መለኮት እድገት ምን ይመስል ነበር የሚለውንም ይነካል። ሶስተኛው የተሃድሶ ዘመን የነገረ መለኮት እድገት ነው። በዚህ ዘመን ላይ አዲስ አተያይና አዲስ የስነ መለኮት ትምህርት መስፋፋት ተከስቷል። አራተኛው ዘመናዊ የነገረ መለኮት እድገት ነው። እንግዲህ የቤተ ክርስቲያን ታሪክ በሁለት መስመር ይሄዳል። አንደኛው የቤተ ክርስቲያን መስፋፋት ነው። ሁለተኛ የነገረ መለኮት እድገት ነው። በተጨማሪ ማሰብ የሚኖርብን ነገር አለ። በዚህ ርዕሰ ጉዳይ ስር በገሃዱ ዓለም እንደሚታየው በክርስትና ትምህርት ውስጥም ይሁን በክርስትና ዙሪያ አዳዲስ አስተምሮች፣ አዳዲስ እይታዎች፣ አዳዲስ ኑፋቄዎች፣ አዳዲስ ትምህርቶች በዘመናት ሁሉ እየተከሰቱ ነው ዛሬ ላይ የደረስነው።
የቤተ ክርስቲያን ታሪክ እነዚህን ሁሉ ይዳስሳል። ምክንያቱም እነዚህ ከክርስትና ትምህርት የወጡ ቡድኖች እንዴት አዳዲስ ትምህርት ወደ ቤተ ክርስቲያን አመጡ? ምክንያቱ ምንድን ነው? ትምህርታቸው ምን ነበር? ለምን እንዲህ ያስተምራሉ? የሚለውን ማየት ይኖርብናል። በሌላ ወገን የብዙ ሰዎች ጥያቄ ቤተክርስቲያን አንዲት ናት፣ የቤተክርስቲያን ትምህርት መጽሐፍ ቅዱስ ነው ምንጩ የሚል ግንዛቤ በሁላችን ዘንድ አለ። ሆኖም ግን የተለያዩ ግንዛቤ ያላቸው፣ የተለያዩ ሀሳብ ያላቸው ግለሰቦችም ቡድኖችም እንዳሉ ደግሞ እናውቃለን። በታሪክ ውስጥ እነዚህን ሁሉ እንቃኛለን። አራተኛው በታሪክ ጥናት ውስጥ አስፈላጊ ነገር የታሪክ አከፋፈል ነው። የቤተክርስቲያን ታሪክ የ2000 ዓመት ታሪክ ነው። ይህንን የ2000 ዓመት ታሪክ እንዴት ነው የምናጠናው? ወይም ደግሞ በቀላሉ እንዴት ልንረዳ እንችላለን? የ2000 ዓመት ታሪክ እጅግ ሰፊና ብዙ ነው። ይህን ለማጥናት የታሪክ አጥኚዎች ወይም የቤተ ክርስቲያን የታሪክ ሊቃውንት የቤተ ክርስቲያንን ታሪክ በሶስት ከፍሎታል። በዚህ የታሪክ ጥናት አከፋፈል መጠነኛ የሆነ ልዩነቶች አሉ። ምክንያታቸው ብዙ ነው። ሆኖም አግባብነት ያለው የአከፋፈል መንገድ በመከተል ነው እኛ ይህንን የታሪክ ጥናት የምንቀጥለው። በሶስት ይከፈላሉ እንዳልን ሁሉ እነዚህ ምንድን ናቸው? እንዴት ነው የሚከፈለው? አንደኛው የጥንቱ ዘመን ታሪክ፣ የጥንት ዘመን ታሪክ። የጥንቱ የቤተክርስቲያን ታሪክ ዘመን የሚባለው ከመጀመሪያ ከአንደኛው መቶ ክፍለ ዘመን እስከ ስድስተኛው መቶ ክፍለ ዘመን ነው። በዚህ ውስጥ የተለያዩ ነገሮች ስለተከሰቱ ወይም ደግሞ የታሪክ መለኪያ ሆኖ የቀረቡ አሉ። አንደኛው በ451 በነገረ ክርስቶስ በተነሳው የተለያየ ትምህርት ምክንያት ቤተክርስቲያን በመጠኑም ቢሆን መለያየት ታይቶባታል። ይህንን መነሻ የሚያደርጉ አሉ። ከመጀመሪያው መቶ ክፍለ ዘመን እስከ 451 ልናደርገው ይገባል የሚሉ። ሁለተኛ በ476 በአውሮፓ የተከሰተ ክስተት አለ። ይሄም የሮም መንግስት መውደቅ ነው። የሮም መንግስት ከክርስቶስ ልደት በፊት በጁልየስ ቄሳር መሪነት ሀያል እየሆነ መሪ እየሆነ የግሪክ መንግስትን ተክቷል። ከ600 ዓመት ላላነሰ የሮም መንግስት በምድር ላይ ታይቶ ቆይቷል። እንግዲህ የሮም መንግስት መውደቅ ምን እንደሚመስል፣ ለምን እንደወደቀ ከቤተክርስቲያን ታሪክ ጋር አያይዘን ወደፊት ምናየው ይሆናል። ይሄ የታሪክ አከፋፈል ተገቢ ነው ብሎ የሚያምኑ አሉ። በተጨማሪ በ590 ሌላ ክስተት አለ። ይሄም ታላቁ ጎርጎሪዎስ የሚባል በሮም በላቲኑ ቤተክርስቲያን ላይ ጳጳስ ሆኖ ተሹሟል። ይህን መሰረት በማድረግ የቤተክርስቲያንን ታሪክ ጥናት የሚከፍሉ አሉ። ምክንያቱም ጎርጎሪዎስ የቤተክርስቲያን አባቶች መጨረሻና የጳጳሳት መጀመሪያ ነው ተብሎ ይታመናል። ይህም ማለት የጳጳሳት ስልጣን ከወትሮ ይልቅ ከጎርጎሪዎስ ከታላቁ ጎርጎሪዎስ በኋላ መልኩን እየለወጠ ስለመጣ ነው። እነዚህም መሰረት በማድረግ የቤተክርስቲያን የጥንቱ ታሪክ በእንደዚህ መልኩ ቢከፋፈል መልካም ነው ብሎ የሚያምኑ የታሪክ ሰዎች አሉ። የኛ የታሪክ ጥናት ይህንን መሰረት በማድረግ ከአንደኛው መቶ ክፍለ ዘመን እስከ ስድስተኛው መቶ ክፍለ ዘመን ወይም ከመጀመሪያው ከአንደኛው ዓመት እስከ 590 ያለውን የመጀመሪያው መቶ ክፍለ ዘመን የመጀመሪያው የታሪክ ዘመን አድርገን እንወስዳለን። በዚህ የታሪክ ዘመን ውስጥ ሶስት ቦታ ከፍለን እንድንመለከት እንችል ይሆናል። እነዚህም የመጀመሪያው ዘመነ ሐዋርያት ነው። ዘመነ ሐዋርያት ጉልህ ድርሻ ወይም ደግሞ ጉልህ ቦታ ያለው የታሪክ ዘመን ነው። ቤተክርስቲያን የተመሰረተችው በሐዋርያት ትምህርት ላይ ነው፣ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት። ሁለተኛው ዘመነ ሰማዕታት ነው።
ቤተ ክርስቲያን ለ240 ዓመት ታላቅ የሰማዕትነት ዘመን አሳልፋለች። እቺ ዛሬ በዓለም ላይ ተጽዕኖ እየፈጠረች ያለችዋ ቤተ ክርስቲያን ለ240 ዓመት ከ9 ያላነሱ የስደት ዘመኖችን አስተናግዳለች። ይሄ በቤተ ክርስቲያን ታሪክ ጥናት ውስጥ ከፍተኛ ቦታ ወይም ደግሞ ልዩ ስፍራ የሚሰጠው ዘመን ነው። ሶስተኛ ዘመነ አበው ነው። ዘመነ አበው ወይ ደግሞ የነገስታት ዘመን ተብሎ ይታወቃል። የጥንቱ ዘመን፣ የዘመን ታሪክ እነዚህን ያካትታል። እነዚህን ሁሉ ታሪካችንን ማጥናት ስንጀምር የምንዳስሰው ይሆናል። እጅግ ሳቢና አስፈላጊ የታሪክ ዘመን ነው ይሄ ክፍል። ምክንያቱም ቤተክርስቲያን የተወለደችው በዚህ ዘመን ውስጥ ነው። የቤተክርስቲያን እድገት የታየውም በዚህ ዘመን ውስጥ ነው። ከ500 ዓመት በላይ ነው ይህ ክፍል የሚይዘው። ሰፊ ጥናትና ሰፊ ጊዜ የሚወስድ ይሆናል። እግዚአብሔር በዚህ ሁሉ ይረዳናል። ሁለተኛው መካከለኛው ዘመን ታሪክ ነው። የመካከለኛው ዘመን ታሪክ ከስድስተኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን ይወስደናል። ወይም ከ590 እስከ 1517 ተብሎ የሚታወቀው ነው። ይህን ዘመን በተለያየ መንገድ ይገልጡታል። የጨለማ ዘመን ብሎ ይገልጡታል። የጨለማ ዘመን የተባለበት ምክንያት የሮም መንግስት በ476 ከወደቀ በኋላ የጀርመን ነገዶች ወይም ደግሞ ከጀርመን ማህበረሰብ የወጡ ህዝቦች ሰሜናዊ አውሮፓን እንደተቆጣጠሩ፣ ከዛ በኋላ በዓለም ላይ ወደ ኋላ የመመለስ ወይም በስልጣኔና በሃይማኖት በልዩ ልዩ ነገር ላይ ይሄ ማህበረሰብ ተጽዕኖ እንዳደረገ ስለሚታወቅ የጨለማ ዘመን ተብሏል። ይሄ 500 ዓመት ይይዛል። ጠቅላላውን ዘመን አይሸፍንም። ይህንን የመካከለኛውን ዘመን። የመካከለኛው ዘመን በጎርጎሪዮስ፣ ታላቁ ጎርጎሪዮስ ይጀምራል። እንግዲህ ይሄ ዘመን አውሮፓ በተሻለ ሁኔታ በወንጌል የተዳረሰበት ዘመን ነው። በተጨማሪ ወደ ሰሜናዊ አሜሪካና ደቡባዊ አሜሪካ ክርስትና የተስፋፋበት፣ በተጨማሪ ወደ ኤዥያ እና ወደ አፍሪካ ክርስትና በኃይል መግባት የጀመረበት ጊዜ ነው። የቤተክርስቲያንን ታሪክ ስናጠና ይህ ዘመን ብዙ ነገር ይነግረናል ወይም ደግሞ ያስተምረናል። ብዙ ቁም ነገሮች ከዚህ ክፍል ውስጥ እንደምናገኝ ተስፋ አለን። ሶስተኛው ዘመናዊ ታሪክ ነው። ዘመናዊ ታሪክ የተባለው ከዘመነ ተሐድሶ ይጀምራል። በአውሮፓ በ1517፣ በ16ኛው መቶ ክፍለ ዘመን ከተከሰተው ዘመን ጀምሮ ነው የቤተክርስቲያን ታሪክ ጸሐፊዎች የሚቆጥሩት እስከ አሁን እስካለንበት ዘመን። ዘመናዊ የታሪክ ዘመን የሚባለው ሶስት ዘመናት በውስጡ ይገኛሉ። ዘመነ ተሐድሶ፣ ይህም ከመጀመሪያው ዘመን ጀምሮ በዛን ዘመን የነበረውን የቤተክርስቲያን መስፋፋት፣ የቤተክርስቲያን ስነ መለኮት እድገት ይጨምራል። በተጨማሪ ዘመነ አብዮት የሚባለው ነው። ይሄ በ secular ወይ ደግሞ በዓለማዊ አስተሳሰብ፣ በሳይንስ በሚባለው አስተሳሰብ በ1789 ወይም ደግሞ ከ1789 እስከ 1989 ለ200 ዓመት ዘመናዊ የሚባለው ጊዜ እንደገዛ ይታመናል። አሁን ድህረ ዘመናዊነት ላይ እንገኛለን። ይሄ ዘመን ከፈረንሳይ አብዮት ይጀምርና የበርሊን ግንብ መፍረስ ላይ ያቆማል። ይሄ ዘመን በርካታ የቤተ ክርስቲያን የስነ መለኮት እድገትና አዳዲስ እሳቤዎች፣ የእግዚአብሔር ቃል ሊያስተናግዳቸው የማይገባ ነገሮች ወደ ቤተ ክርስቲያን በዚህ ዘመናት መጥቷል። ይህንን የምንመለከተው ይሆናል። ሶስተኛው ዘመነ መነቃቃት ወይ ደግሞ ዘመነ አብርሆት ነው። በሳይንስ፣ በፍልስፍና፣ በስነ ጽሁፍ እንዲሁም በልዩ ልዩ ነገር ላይ በዓለም የተከሰቱ ነገሮችን ተከትሎ የተሰጠ ስም ነው። ይህ ዘመናዊው የዘመን ታሪክ ነው። በዚህ ውስጥ ቤተ ክርስቲያን በልዩ ልዩ አህጉሮች፣ በአፍሪካ፣ በመካከለኛው ምስራቅ፣ በኤዥያ፣ በአውሮፓ፣ በአሜሪካ፣ በአውስትራሊያ ቤተክርስቲያን በዚህ ዘመናት በመስፋፋት ስነ መለኮት በማስተማር የደረሰችበትን ሁሉ የምናይ ይሆናል።
እንግዲህ ሊታወቅ የሚገባው ታሪክ ሲጠና በዘመናት ሊከፋፈል ይችላል፣ ወይም ደግሞ ተመሳሳይ የሆኑ ታሪኮች አንድ ላይ በመሰብሰብ ማጥናት ይቻላል። ዛሬ ለመመልከት የሞከርነው ከቤተ ክርስቲያን ታሪክ ጋር ለመተዋወቅ ነው። ወይም ደግሞ የቤተ ክርስቲያን ታሪክ ለማጥናት እንደ መግቢያ አድርገን አንዳንድ ሀሳቦች ለማነሳሳት ሞክረናል። የአምላካችን የእግዚአብሔር በጎ ፈቃድ ከሆነ፣ ጌታ እግዚአብሔር ከፈቀደልን የ2000ን የቤተ ክርስቲያን ታሪክ በልዩ ልዩ መንገድ ለማጥናት እንሞክራለን። የተለያዩ እንግዶች እንጋብዛለን። እግዚአብሔር በዚህ ሁሉ እንደሚረዳን እሙን ነው። በሚቀጥለው መርሃ ግብራችን ወይ ደግሞ በሚቀጥለው በዚህ በታሪክ መድረክ ቀጥታ ወደ ታሪክ ሳይሆን የምንገባው የመጽሐፍ ቅዱስ ታሪክን እንመለከታለን። የእግዚአብሔር ቃል ወይም ደግሞ መጽሐፍ ቅዱስ የቤተ ክርስቲያን የትምህርት ምንጭ ነው። ይሄ የእግዚአብሔር ቃል ለቤተ ክርስቲያን ታሪክ ወይም ደግሞ አጠቃላይ ለቤተ ክርስቲያን መሰረት ነው። ይሄ የእግዚአብሔር ቃል ወደ እኛ እንዴት ደረሰ? የእግዚአብሔር ቃል እነዚህን ዘመናት እንዴት ተሻገረ? እነማን ጻፉት? እንዴትስ ቤተ ክርስቲያን ከአይሁድ ወረሰች? መጽሐፍ ቅዱስ በዓለም ውስጥ እስከ ዛሬ ድረስ ምን እየሰራ ይገኛል የሚለውን የምናይበት ጊዜ ይሆናል። አምላካችን እግዚአብሔር ስለሰጠን ጊዜ ስሙ ለዘላለም የተባረከ ይሁን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሰላም።